የጊብሰን ዩዝ ትምህርት ቤት መምህራን ሰልፍ ወጥተዋል። የተቃውሞ ሰልፍ።
የተቃውሞ ሰልፍ።
መብታችን ተጥሷል ነው። ሰብአዊና ዴሞክራሲያዊ መብታቸው ነጻነት የለንም ብለዋል።
አዎ፣ ይሄ በሰብአዊ ማለት የሰብአዊ መብት አያያዛችን ነጻነት እየተሰጠን አይደለም እያሉ ነው።
ተማሪዎች ኢትዮጵያዊነትን እየተማሩ አይደለም። ጭራሽ በአማርኛ ከተግባባን ወይም ካወራን 800 ብር ቅጣት እንድንከፍል እንገደዳለን ብለዋል።
እናንተ ብንሆን አስበዋል፣ 1,600 በየቀኑ እየተቀጣ። እሺ።
መምህራኖቹ ከወላጅ ጋር መገናኘት አይችሉም። ሰራተኞች ያለ በቂ ምክንያት ይባረራሉ። በደል እየተፈጸመባቸው መሆኑን ለማጣራት ችለናል። ትምህርት ቤቱ ታዋቂ ነው። በጣም ታዋቂ ትምህርት ቤት ነው። አዎ፣ ከአራት በላይ branch ኦች አሉት ካልተሳሳትኩኝ። ከ curriculum ውጭ ነው የሚያስተምረው፣ ጥራት ላይ ችግር አለ ብለዋል መምህራኖቹ።
አዎ፣ እንዲሁም ሌሎች ሌሎች ችግሮች ይስተዋሉበታል እያሉ ነው።
አዎ፣ ቅሬታ አላቸው፣ ሰልፍ ወጥተዋል። ወላጆችም ቆም ብለው ማሰብ ያለባቸው ይመስለኛል። በዚህ አይነት ሁኔታ ልጅን ማስተማር ጉዳት አለው። ለማንኛውም ከቋንቋ ጋር በተያያዘ ያለውን እናወግዛለን።
አዎ፣ በሆነ ሰዓት ላይ በሚገርም ሁኔታ ድንጋይ መወርወርና አማርኛ መናገር የተከለከለ ነው የሚል እስከ መጻፍ የደረሰበት አጋጣሚ ነበር። እኛም አውርተነዋል ደጋግመን።
አዎ። የትምህርት ቤቱ የፋይናንስና ሬጅስተር ኃላፊ አቶ ኡመር አልዬን አግኝተናቸዋል። የሚሉን ነገር ያለ ይመስለኛል።
አዎ፣ እስቲ እንግዲህ የትምህርት ቤቱ ኡመር አልዬ ይባላል። የፋይናንስና የሬጅስተር ኃላፊ ነው። እሳቸውን በመስመር አግኝተን እናውራቸው።
እስኪ የሚሉንን ነገር እናወራለን። ሄሎ።
ሄሎ፣ አቤት።
ጤና ይስጥልኝ።
ሰላም ነው?
እግዚአብሔር ይመስገን። መብታችን ተጥሷል፣ ነጻነት የለንም ብለዋል። እውነት ተጥሷል ወይ? ትቀበሉታላችሁ?
መብታችን ተጥሷል ሲባል specifically ምንን በተመለከተ?
ሰብአዊ መብታቸው።
ያው ሰብአዊ መብታቸው ተጥሷል ነው የሚሉት እነሱ።
ያው ሰብአዊ መብት እኛ በእኛ በኩል በ organization በኩል የሰብአዊ መብትም ሆነ ዲሞክራሲያዊ መብት የምናስከብርበት organization ነው እንጂ የምንጥስበት አይደለም። ስለዚህ ሰብአዊ መብት totally ተጥሷል ማለት specifically በዚህ ጉዳይ በዚህ ጉዳይ ብለህ ብትነግረኝ አሪፍ ነበረ።
ለምሳሌ የደመወዝ ጉዳይ ሊሆን ይችላል። ሁለተኛ ደግሞ እነሱ ማስተማር በሚፈልጉት መልኩ እናንተ እንዳታስተምሩ ጫና አድርጋችሁባቸው ሊሆን ይችላል።
አዎ፣ ግን በደፈናው ሰብአዊና ዴሞክራሲያዊ መብታችን ተጥሷል ነው የሚሉት እነሱ።
ያለመናገርን ጨምሮ ማለት ነው።
ስለዚህ በደፈናው ከሆነ ሰብአዊ መብትና ዲሞክራሲያዊ መብት የሚጣስበት ምክንያት የለም። እንደዛ አይነት ሁኔታም አልተፈጠረም። ይሄ ደግሞ school ነው። School ደግሞ ትልቅ የሰብአዊና የዲሞክራሲያዊ መብት ጥሰቶችን የምናወግዝበት ነው እንጂ እንትን የምናደርግበት አይደለም። ስለዚህ በደፈናው ከሆነ ጥያቄው ምንም የሰብአዊም ሆነ የዲሞክራሲያዊ መብት ጥሰት በእኛ በኩል በሰራተኞቻችን በኩል የተከናወነ ነገር እንደሌለ ነው የምነግርህ።
በአማርኛ ማውራት አይቻልም፣ አውርቶ የተገኘ 800 ብር ይቀጣል ተብሏል። እውነት ነው ይሄ?
By the way በአማርኛ ማውራት አይቻልም የሚል ነገር በእኛ ዘንድ ይሄ አዲስ ነገር ነው። ምክንያቱም የተለያየ ቋንቋ ያላቸው ሰራተኞች፣ ተማሪዎች፣ የትምህርት ቤት community በአጠቃላይ የመማሪያ ቋንቋ በእንግሊዝኛ subject ኦች ላይ ካልሆነ በስተቀር ሰራተኞች በእረፍት ሰዓታቸው ከክፍል ውጪ ሲሆኑ በሚፈልጉት ቋንቋ ማውራት እንደሚችሉ የሚከለክላቸውም ነገር እንደሌለ፣ በዚህ ምክንያት ደግሞ ከገቡት የ job description ውጪ ወይም ደግሞ ከ contract ውጪ በሰራተኛና አሰሪና ሰራተኛ ሕግን መሰረት ያደረገ እንትን ነው የሚደረገው እንጂ በአማርኛ ለምን አወራ፣ ለምን በራሴ ቋንቋ አወራ የሚል ሕግ የለንም እኛ።
በክፍል ውስጥ ግን ግዴታ ነው ከአማርኛ ማውራት አይቻልም? ክፍል ውስጥ፣ ከክፍል ውጪ መብታቸው ነው ብለናል። ክፍል ውስጥ አማርኛ ማውራት ክልክል ነው?
ያው ክፍል ውስጥ ሲገባ አስተማሪ ስራ አለው፣ የሚገባበት ምክንያት አለው። Lesson plan ኡ በስድስት እንትን የተከፋፈለ እነዛን ስድስቱን step ኦች ተከትሎ በዛ ተማሪዎችን እንዲረዳ ነው ክፍል ውስጥ የሚገባ። የአማርኛ subject ኦች አሉ፣ like አሁን ሲቪክ፣ አማርኛ፣ እነዚህን subject ኦች በአማርኛ ማስተማር በፖሊሲው መሰረት እሱን ነው ማድረግ ያለባቸው። ነገር ግን በሌሎች subject ኦች ላይ፣ ምክንያቱም subject ኡን ለማስተማር ነው፣ step ኦቹን ተከትሎ በአግባቡ ተማሪዎቹን ለመርዳት ነው ክፍል ውስጥ የሚገቡትና ሌላ ቋንቋ ማስተማር፣ በሌላ ቋንቋ ማስተማር አይችሉም። እሱም በግልጽ ነው የሚነግርህ።
Okay፣ አማርኛ አቅም የለውም ለዚህ ቋንቋ፣ ለዚህ ትምህርት ማለት ለሲቪክም፣ ለፊዚክስም፣ ለባዮሎጂም ለምትላቸው ቋንቋዎች አማርኛ ጠቀሜታ የለውም እያልከን ነው ማለት። እንዲጠቀሙበት ካልተፈለገ ሰውየውን እንግሊዝኛ ለማስተማር መጀመሪያ አማርኛ ያስፈልጋል። ኤ በሉ ነው እንጂ የምትለው ሌላ ነገር ልትል አትችልም አይደል?
No, አይ እኔ እኮ ሲቪክ አማርኛ፣ ሲቪክ እና አማርኛ content ኡ ራሱ፣ ጽሁፉ ራሱ የሚቀርበው በአማርኛ አይደለ?
No, አይ ፊዚክስ ነው ያልኩህ። ፊዚክስ
ነው የሚያስተምሩት። ለምሳሌ አሁን grammar ሊያስተምር ገብቶ ወይ ደግሞ ሌላ subject በእንግሊዝኛ የሚቀርበውን ሳይንስ ለማስተማር ገብቶ በአማርኛ ቢያስተምር ይሄ በእኛ በኩል ተቀባይነት የለውም class ውስጥ።
ስለዚህ 800 ብር የሚባል ቅጣት የለም ማለት ነው።
800 ብር ቅጣት የሚባል ሲጀመር ይኸውልህ አንድ ነገር ግልጽ ላድርግልህ።
እሺ።
እኛ በ agreement ኣችን መሰረት፣ በተሰጣቸው job description መሰረት አሰሪ ለሰራተኞቹ የሚሰጠው incentive አለ። ያንን incentive የሚሰጠው performance ኣቸው ጥሩ የሆነ ሰራተኞች፣ በስራቸው ሞዴል የሆኑ መምህራኖች፣ እነሱን አስመልክቶ የሚሰጣቸው የ motivation incentive አለ። ሰራተኛው በመስፈርቱ መሰረት ተገምግሞ ያንን መስፈርት ካላሟላ በማንኛውም ጊዜ እነዛን incentive ኦች የመውሰድ መብት አለው። ይሄን ደግሞ በ agreement ኣችን ላይ በ4.2 የ contract agreement ኣችን ላይ ድርጅቱ የትራንስፖርት እና ልዩ ልዩ አበል የሚከፈለው በተሰጠው የስራ መዘርዘር ወይም ደግሞ job description መሰረት ስራውን በአግባቡ ለሰራና ታታሪ ለሆነ ሰራተኛ ማበረታቻ ሲሆን ክፍያውንም የመክፈልም ሆነ ያለመክፈል መብቱ የድርጅቱ ነው ይላል። ይህን statement እነሱ ከገቡ እና በዚህ ለ motivation ለተቀመጠው incentive ላይ የሚፈለገውን ነገር ማድረግ ካልቻሉ incentive የሚወሰድበት አጋጣሚ አለ። ግን አማርኛን ተናገርክ ብሎ በተናጠል 800 ብር የሚወሰድበት ሁኔታ የለም። ይህም በዚህ understand ካደረግ፣ ሁለተኛ ደግሞ እዛ community ውስጥ፣ የትምህርት ቤት community ውስጥ ተማሪዎችም ሁሉም ሰራተኞች እንደገና ደግሞ administrator ኦቹ የተለያየ ቋንቋ ከተለያየ ማህበረሰብ፣ ከተለያየ የኢትዮጵያ ማህበረሰብ የተውጣጡ ስለሆነ ትምህርት ቤትም ውስጥ የሚያሳልፉት ጊዜ የስራ ጊዜ ነው። ነገር ግን በእረፍት ጊዜያቸው ካፍቴሪያ አካባቢ ሲሄዱ በማንኛውም ሰዓት የሚፈልጉትን ቋንቋ የሚያወሩበት ሁኔታ ነው ያለ። እነሱን አንድ በአንድ ተከትሎ አማርኛ አውርተሃል፣ ኦሮምኛ አውርተሃል፣ ትግረኛ አውርተሃል፣ በዚህ ምክንያት መቀጣት አለብህ የሚል ነገር የለም።
ስለዚህ ቅሬታቸውን እንዴት ታዩታላችሁ? ምላሻችሁስ ምንድን ነው? የመጨረሻ ጥያቄ ነው አቶ ኡመር።
እኛ ቅሬታቸውን አሁን ምክንያቱም የመብት ጥያቄ ወይም ደግሞ የዲሞክራሲ ጥያቄ ጥሰት ነው እነሱ የሚጠይቁት። ይህን ደግሞ በአግባቡ እነሱ evidence ይዘው፣ መረጃዎችን ይዘው እንደዚህ አይነት በደል ደርሶብናል፣ በዚህ ምክንያት አሁን ለምሳሌ ይህን specifically እኔ አማርኛ ስለተናገርኩ ተቀጥቻለሁ ብሎ መረጃ ይዞ የሚመጣ ሰው ካለ በእኛ በኩል እንደዛ አይነት ስህተቶች ካሉ እኛ positively ማንኛውም ሰራተኛ ቅሬታ የሚስተናገድበት የራሱ የሆነ structure አለው። የራሱ የሆነ management ቅሬታ ሰሚ አካል አለ። Appeal hearing ኮሚቴ የሚባል ማለት ነው። በዛ በኩል አልፎ የሚመጣውንም ማንኛውንም ቅሬታ እንደ ማንኛውም organization የምንፈታበት ሁኔታ አለ። በነዛ ውስጥ አልፎ ያልተመለሱ ጥያቄዎች ካሉ ከዛ ከ appeal hearing ኮሚቴ በላይም የሆነ ነገር ካለ ወደሚመለከተው አካል ሕጉን በተከተለ አግባብ ሄዶ ቢያመለክቱ እኛ ምንም ቅሬታ አይኖረንም። ምክንያቱም ሰው በተለያየ መልኩ ቅር ሊለው ይችላል፣ ሊከፋ ይችላል። ግን አግባብ ያልሆነውን ነገር፣ ያልተፈጠረውን ነገር like አሁን ለምሳሌ እኔ በግልጽ ልነግር የሚፈልገው እነዚህ complain የሚያደርጉ ሰዎች አንደኛ በዲሲፕሊን ችግር የተባረሩ ሰዎች ናቸው። ሁለተኛ ደግሞ academic performance ኣቸው በጣም poor የሆኑ ናቸው። እነዚህን evidence ማቅረብ እንችላለን። እነዛን ሰዎች ደግሞ ግለሰቦችን ስናሰናብታቸው ሕጉን በተከተለ መልኩ በዲሲፕሊን ኮሚቴ ታይቶ ተወስኖ በሀገሪቷ የሕግ አግባብ ታይቶ የተሰናበቱ ሰዎች ስለሆኑ እነዛ ሰዎች ደግሞ ሌሎቹን እያሰባሰቡ ሰራተኛም ያልሆነ ሰዎችን ከተለያየ ቦታ እየጠሩ እያሰባሰቡ አግዘን እያሉ በየሚዲያ እና በተለያየ ቦታ የሚሄዱበትን ነገር ድርጅቱ እንግዲህ ሆነ ብሎ ስም ለማጥፋት እስከሆነ ድረስ እኛም ደግሞ የህግ እንትን ተከትለን እነዛን ሰዎች የምንጠይቅበት ሁኔታ ይኖራል ብዬ አስባለሁ። ግን positive የሆነ ቅሬታ አለን የሚሉ ሰዎች ደግሞ እኛ ጋም ሲመጡ ወይ ደግሞ በዚህ በ appeal hearing ኮሚቴ process ውስጥም አልፎ የሚጠይቁን ከሆነ መልስ ስንመልስ ነበረ። ትክክለኛ መልስ ደግሞ በስምምነታችን መሰረት ለእነሱም የሚሰጥ ይሆናል።
አቶ ኡመር አልዬ እንግዲህ ለሰጠን ማብራሪያ ከልብ እናመሰግናለን። ሰዓታችን እየሄደ ስለሆነ የፋይናንስና የስራ ኃላፊ
እጅግ በጣም አመሰግናለሁ።
እንግዲህ የጊብሰን Youth Academy የፋይናንስና ሬጅስተር ኃላፊ አቶ ኡመር አልዬን አግኝተናቸው አውርተናቸዋል። እንደሰማችሁት ነው፣ የተባረሩ መምህራን ናቸው። የማስተማር አቅማቸውም የወረደ ነው ብለዋል።
ከእሳቸው አባባል ነው፣ ግን እዛው የሚያስተምሩ መምህራኖች ናቸው የወጡት።